አሁን በቀጥታ የምናልፈው አንድ እድሜው እንኳን በጣም ትንሽ ነው። አንድ ጀግና ወደዚህ መድረክ ላይ ልጋብዝላችሁ ነው። ይሄ አገራዊ ጀግና ነው። በዘንድሮ የ12ኛ ክፍል ፈተና ውጤት በ18 ዓመቱ ማለት ነው 633 ነጥብ ያመጣ ጀግና ልጅ ነው። በቀጥታ ዮፍታሔ ባይሳን ወደዚህ መድረክ ጋብዘዋለሁ። አረ ያንሳል፣ ለብሔራዊ ጀግናችን እንደዚህ ያንሳል። እንኳን ደህና መጣ።
አመሰግናለሁ።
ብሔራዊ ጀግናችን እንደሆንክ ታውቃለህ?
አላወኩም ነበር።
በጣም የሚገርም ውጤት ነው እንግዲህ አይደለ? ምናልባት ይህንን ፕሮግራም ለሚከታተሉ በአንተ እድሜ ላሉ ወጣቶች ምናልባት በቀን ውስጥ ምን ያህል ሰዓትን ነው ለጥናት የምታጠፋው?
ቋሚ የመደብኩት ነገር የለኝም፣ ግን ጥናት አስፈላጊ ሆኖ ያገኘሁት ጊዜ አጠናለሁ እና ማጥናት ያለብኝ እስከመጨረስ ድረስ አጠናለሁ። ምን ያህል ሰዓት ለሚሆን ይለያል እንደ ሁኔታው።
ትልቅ ሀገራዊ ኃላፊነት እንዳለብህ ታውቃለህ አይደለ?
አውቃለሁ።
ለወደፊቱ ምንድን ነው የምትሆነው?
ኢንጂነር ነው መሆን የምፈልገው።
አሁን እንግዲህ የደረሰኝ መረጃ ምንድን ነው? የዮፍታሔ ባይሳ surprise ቢሮ ሄዶ ነው የሚወስደው። ኬት? ከኢቢኤስ ቢሮ። ምን መሰላችሁ የተሸለመው? ላፕቶፕ ተሸልሟል። ለዚህ ጀግና ከዚህም በላይ ሲያንሰው ነው። በጣም ነው የምናመሰግነው። በጣም መልካም በዓል ይሁንላችሁ። አመሰግናለሁ። ዮፍታሔን በክብር ወደ ቦታው እንሸኘዋለን። እሺ፣ ቆንጆ ነው። ዘና እያላችሁ ነው፣ ደስ ይላል። ተመልካቾቻችንም በየቤታቸው ሆነው ይህንን ፕሮግራም የሚከታተሉትም እንግዲህ ዘና እያሉ እንደሆነ ተስፋ አድርጋለሁ። ሁልጊዜ ግን ስንዝናና በበዓል እንደዚህ ደስ ሲለን መርሳት የሌለብን ነገር አለ ብዬ አስባለሁ። በጎ አድራጎት ነገሮችን ጎን ለጎን ማድረግ ብንችል በጣም አሪፍ ነው ብዬ አስባለሁ። አሁንም ይህን ዓመት እንግዲህ ስንዝናና አንዳንድ ወገኖቻችን በተለያየ ችግር የተያዙ ወገኖቻችን ይኖራሉ። እነሱንም እንግዲህ በየቤታችን ሆነን እንድናስባቸው ማድረግ ያለብን ነገር እንድናደርግ በእግዚአብሔር ስም እጠይቃለሁ። እንግዲህ በኩላሊት ሕመም የሚሰቃዩ በርካታ በርካታ ኢትዮጵያውያኖች አሉ እና እነሱን እንድናስብ ምናልባት እንግዲህ ካለችን የተወሰነች የስልክ ሂሳብ ላይ በ8846 ላይ የ SMS text ታደርጉ ዘንድ አሁንም በፈጣሪ ስም ሁላችሁንም እለምናለሁ። በድጋሚ እንግዲህ መልካም አዲስ ዓመት፣ መልካም አውደ ዓመት፣ መልካም በዓል ይሁንላችሁ እላለሁ። ከዚህ በመቀጠል የምጋብዝላችሁ የእውነትም የማለዳ ኮከቦች ናቸው። ወደዚህ ምድር ላይ ወደዚህ መድረክ ላይ የምጋብዝላችሁ ብዙዎቹን ሳያቸው የማለዳ ኮከብ ላይ ይደንቀኛል። ምን አይነት ተሰጥኦ እንዳላቸው፣ ምን አይነት የተሰጡ የተቀቡ ልጆች በጣም እየፈሩ ነው። አሪፍ አሪፍ ተዋናዮች እና የእውነት እኔ እንደ actor በጣም ነው ደስ የሚለኝና አንድ ጊዜ ለማለዳ ኮከብ ልጆች በጠቅላላ ለሁሉም አሁን ይገርማቸዋል። እያንዳንዳቸው ሶስት ልጆች ናቸው። እያንዳንዳቸው እዚህ መድረክ ላይ መጥተው ተአምር ያሳዩአቸዋል። ስመለስ ይሄንን ነገር አገኘዋለሁ። እናንተ በጭብጨባ ታረጋግጡልኛላችሁ ማለት ነው። የመጀመሪያው ልጅ ወደዚህ ጋብዝላችኋለሁ። ሞኖፕሌ ነው ይዘው የቀረቡት። እንግዲህ ሞራል ከእናንተ። አመሰግናለሁ።
ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ሰው ቆይ የምነካው ይህ ነገረኛ ህዝብ በነገር አበደ እኮ እንዴ! እንኳን አደረሳችሁ ብላቸው እንኳን ለምን ትላለህ ይሉኝ። ቆይ እሺ ምን ልበል እንዴ? ቆይ ምን ልበል? ቆይ ግን አደረሳችሁን ትቶ ለእንኳን መደንፋት ምን የሚሉት እብደት ነው? ምን የሚሉት እብደት ነው? ደግሞ ለነገር ማን ብሎ ነው? ትተነው ነው እንጂ እያንዳንድሽ ነገር ከፈለግሽ እያንዳንድሽ ከእግር ጥፍርሽ እስከ ራስ ጠጉርሽ አስታጥቅሻለሁ። አይገርምሽም?
ለ mood ብለን ነው እንጂ ድሮም አዞ ነበር አለች እንችላለን። እስከ መቼ በክፋት ታጅለን በተንኮል ተሳስረን በነገር ጥይት ስንታኮስ እንኖራለን? እኮ እስከ መቼ እንዴ? ህዝቡ በነገር ፍቅር አበደ እኮ፣ ሰከረ እኮ፣ ተንገዳገደ እኮ። ማናት እቺ ጎረቤታችን? ምን እቺ ጎረቤታችን ነች? እቺ አሸባሪያችን አልቃይዳችን በላት እንጂ። ትላንትና ጠዋት እጅ ነስቼ እንደምን አደርሽ ስላት እጇን ወገቧ ላይ አድርጋ እየተወረገረገች ምን ነው በተኛችበት ሞታ ትቀራለች ብላ አስበ ነበር። አልሞትኩም። ምን በወጣኝ ጠላቴ ድፍት ይበላት። ስሚ ደግሞ አዲስ ዓመት መጥቶልሻል። ለአዲሱ ዓመት በአዲስ መልክ ስድብ ጀምረናል በይና ታጥቀሽ ተነሽና ለ comment ምላስሽን አርዝሚ ምላሳ። ሌላው ባለፈ እንኳን ማለት ነው መልካም ዜና ይዘን መተን የምስራች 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 ብንል እንኳን የምቀኝነታችን ብዛት ምስር ብላ ነው የምንባለው። ካልጠፋ ምግብ ምን በወጣኝ ነው ምስር እየበላው ጨጓራዬን የምልጠው? እስቲ ዛሬ እንኳን እንቀይረው፣ ዛሬ እንኳን እንቀይረው። እስቲ በአውደ ዓመት ቀን እንቀይረው። ምን አለ ክትፎ ብላ፣ ጥብስ ብላ፣ ጎረድ ጎረድ ብላ፣ ዶሮ ብላ፣ ቅቅል ብላ ብትሉ እንዴ ምን አለ እንኳን ቢቀር እቺ ምንድናት ትንሽ ትንሽ ስጋ ጣል ጣል የሚደረግበት ተደርጎባት ብትመጣው። ኧረ በእናታችሁ አስታውሱ፣ ካፌ ላይ ነበር። እሰይ እግዚአብሔር ይስጥልኝ። ቦዘና ሽሮ እንኳን ብላ ብትሉ ምቀኛ ሁላ እስከ መቼ ድረስ ነው በምቀኝነታችን ምስር እየተጎራረስን የምንዘልቀው? ይኸው ደግሞ አዲስ ዓመት መጣ። ይኸው መስከረም ጠባ። እኔ የምለው መስከረም ምንድን ነው የጠባው? ጡጦ ነው? ጡት ነው? የምሬን እኮ ነው እንዴ! ይኸው እንግዲህ የክፋታችን ምክንያት ምን አለ መስከረምን እንኳን ከጡጦ መጥባት አላቀን ለአቅመ መብላት ብናደርሰው። የምሬን እኮ ነው። አይ ምቀኝነት! አበባዮሽ ጭፈራችን እንኳን ይሄ የዳ ባልንጀሮች ለምለም ግቡ በተራ ለምለም እንጨት ሰብሬ ለምለም ቤት እስክሰራ ለምለም ምን አለ ባልንጀሮቼ ግቡ በተራ ብሎኬት ደርድሬ ፎቅ እስክሰራ ብትሉ ውዴ። አይ ኢትዮጵያ፣ አይ አፍሪካ፣ አንድ ያጎረሱንን ሁልጊዜ ማኘክ፣ ሁሌ ለምለም ለምለም፣ ለእንጨት ሰበራውም ለምለም፣ ለኮከብ ቆጠራውም ለምለም። ወይስ ይሁን ሁሉም ነገር ይሁን፣ እንጨቱን የምትሰብረው ለምንድን ነው? እንዴ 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 እንዴ! ክፉ ነገር አሰብኩ መሰለኝ። እኔ የጠረጠርኩትን ብቻ እንደሆነ የጠረጠራችሁት እ? ለማገዶ ከሆነ ጉድ ፈላ። ይህን ሁሉ እንጨት ማግዳ ልታጋየን ነው እንዴ? እንጨቱን ለካ የምትሰብረው ቤት ለመስሪያ ነው። ወይ እሱስ ቢሆን ይህን ሁሉ ዘመን አንድ ቤት መስራት ያቅታታል? እ? አንድ ቤት መስራት ያቅታታል ወይ ነው ወይንስ ይህንንም ቻይኒቲ መታ ትስራው? እ? ቻይኒቲ መታ ትጨርሰው ይመስለኛል። ኮከብ እየቆጠሩ ውጭ ማደሩ ሳይመቻት አይቀርም። ቺ ኮከብ ቆጣሪ ሰማላችሁ። ፀሐይሽን አሳልፊና ኮከብሽን ቁጭ ብለሽ ምድረ ህስምታ ምን ይላል?
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።